ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያደርግልን እያልኩ ዛሬ በአዲስ ቪዲዮ መጥቻለሁኝ። ከዛ በፊት ግን ሳውዲ አረቢያ እስር ቤት የሚሰቃዩ እህት ወንድሞቻችንን አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያደርግላቸው። ያው በረራ ተጀምሯል፣ እየበረሩ ይገኛሉ። የሚበሩት መጠን ወይም ሀገር የሚገቡት መጠን ብዙም ባያስደስትም ይሄንን ደግሞ እያየን ወደፊት የቀሩትም እንዲገቡ ዱዓና ጸሎት ማድረግ አለብን። ከዛ በመቀጠል የመጣሁበት ቪዲዮ ምንድን ነው? ባለፈው ማሪና የሙስሊም ስጋ በልታለች፣ የሙስሊም ስጋ መብላት ይቻላል ወይ በእናንተ ብዬ ጥያቄ ጠይቄ ነበር ማለት ነው። ጥያቄን መልስ ከመስጠት ይልቅ አንዳንድ ዩቱበሮችም ሆኑ ኮሜንታተሮች ስድብ አድርገውት የመልስ ምት እየተሰራሩ ይገኛል፣ እየሰራን እንገኛለን ማለት ነው። እኔ ተውፊቅ የክርስቲያን ስጋ መብላቱን ሳላይ ቀርቻ አይደለም፣ ሳላይ ቀርቻ አይደለም። ገባችሁ አይደለ? አይቻለሁ፣ በልቷል። ግን እኔ በራሴ በእምነቴ እማቀው ነገር አለ። እማቀው ነገር ስላለ ተውፊቅ የክርስቲያን ስጋ በልቷል ለምን በላህ ብዬ አውጥቼ አልናገርም። ምክንያቱም መልሱን አውቀዋለሁ። መልሱን ስለማውቀው አላወጣም። ለምን የማሪናውን አውጥተሽ የቶፊቅን ደበቅሽ? እንዲህ ነው እንደ ሚዛናዊ ምናምን። የማሪናን ስለማላቅ ነው ያወጣሁት። የሙስሊም ስጋ መብላት ይቻላል ወይም አይቻልም ብዬ ነው ጥያቄ የጠየኩት። በረሱል ሰለላሁ ዐለይሂ ወሰለም ዘመን ክርስቲያኖች ቤት ሄደው ግብዣ ተጠርተው የክርስቲያን ስጋ በልተዋል ረሱል። ቁርአንም ላይ አለ፣ ረሱልም ተናግሯል። የአህሉል ኪታቦችን ስጋ መብላት እንደሚችል፣ የነሳራዎችንና የአህሉል ኪታቦችን ስጋ መብላት እንደሚቻል ተናግረዋል። ገባችሁ አይደለ? ያንን ስለማቅ ስለ ቶፊቅ አላወራሁም። ለምን አወራለሁ? ይቻላል ተብለናል አይደል? ከኡስታዝም ጠይቄ መልስ ይዤላችሁ መጥቻለሁ፣ አሰማችኋለሁ ማለት ነው። እሱን ስለማቅ ስለ ቶፊቅ አላወራሁም። እናንተ ግን የቶፊቅን ነውር ያወጣችሁ ወይንም ደግሞ ዘይነብ ሚዛናዊ አይደለችም የማሪናን ብቻ ወጣች ብላችሁ እኔ ላይ የሆነ ነገር እንትን ለማለት ማለት ነው። የማሪናን አውጥተሽ የቶፊቅን ለምን ደበቅሽ እያላችሁ ወጥታችሁ ቪዲዮ የሰራችሁ አላችሁ፣ comment ላይ ብዙ የምታወሩ አላችሁ ማለት ነው። እኔ ጠንቅቄ ስለማቅ ነው። እኔ ጠንቅቄ ስለማቅ ነው። እዛ ጋር ደግሞ ማሪና የክርስቲያን የሙስሊም ስጋ በልታለች ስል እየተሳደብኩ እያንቋሸሽኩ አይደለም። ጥያቄና ስድብ ለይታችሁ ማወቅ ተስኗችኋል ይመስለኛል፣ አንዳንድ ዩቱበሮች ማለት ነው። ጥያቄ ነው የጠየቅኩት። የሙስሊም ስጋ መብላት ይቻላል ወይ ነው ያልኩት። በእኛ ይቻላል። በአሁኑ ዘመን ላይ ግን اختلاف አለ፣ በዑለማዎች ላይ اختلاف አለ። በረሱል ሰለላሁ ዐለይሂ ወሰለም ዘመን ረሱል በልተዋል። ሴትየዋ እንደውም መርዝ አድርጋ ልትመርዛቸው ነበረ። ግን ያ ነገር ይቻላል። ቁርአንም ላይ አለ፣ ረሱልም ተናግረዋል። የማይቻል ቢሆን ረሱልም አይበሉም ነበር፣ ቁርአንም ላይ አይጻፍም ነበር ማለት ነው። ገባችሁ አይደለ? ይሄንን ስለማቅ ቶፊቅ ስለበላ አላወጣም። ምክንያቱም ይቻላል። ባይቻል ኖሮ ወጥቼ እቃወመው ነበር። ቁጥር አንድ የምቃወመው እኔ ነኝ። ስለማቅ ስለ ቶፊቅ ዝም ብያለሁ። የእናንተን ስለማላቅ ደግሞ ጠይቄያለሁኝ። መጠየቄ የቱ ጋ ነው ነውሩ ማለት ነው። እንደዛ ነውር የእሷን ነውር አውጥተሽ የእሱን ነውር ደበቅሽ። ነውር አይደለም፣ በእኛ ነውር አይደለም። ጥያቄያችሁን ለተጠየቃችሁ ጥያቄ መልስ መስጠት ነው ያለባችሁ እንጂ የእንትናን ደበቅሽ የእንትናን አልደበቅሽ። ሲጀመር እኔ ይሄንን ነገር ማላቅ ብሆን አወጣ ነበር የቶፊቅንም ማለት ነው። ስለማቅ ግን አላወጣሁትም። አይደለም ቶፊቅ ብዙዎቹ የምናውቃቸው ይበላሉ፣ ግን በአሁኑ ሰዓት ባይበላ ይመረጣል። ዑለማዎች اختلاف አለባቸው። ላሰማችሁ የጠየኩትን ኡስታዝን ማለት ነው።
አህሉል ኪታቦች ቤት ተጠርተው የክርስቲያን ስጋ በልተዋል እና ችግር የለም ሲባል ሰምቻለሁኝ። እና አሁን መብላት ይቻላል አይቻልም የሚባለውን ነገር እስኪ አስረዳኝ።
የት አካባቢ ሰው ነሽ አንቺ? ወሎ ነሽ?
እኔ ወሎዬ ነኝ። ያ ወሎዬ መሆኔን አለመሆኔ ሳይሆን አጠቃላይ እውነታው በሙስሊም ይቻላል አይቻልም፣ ረሱል ይሄን ነገር አድርገውታል አላደረጉትም?
ለጠቅላላ እውቀት ነው የጠየኩሽ። አብሽሪ። እንዴ እሱማ ከወሎዬ መሆን አለመሆን ጋር አይገናኝም።
እኔ ወሎዬ ነኝ።
ችግር የለም።
ግን እኛ ጋር በጣም ከባድ ነው።
እና ወደ ወሎ ጎጃም።
ምናምን ሙስሊም እና ክርስቲያን የሚለየው አብዛኛው ቦታ ላይ፣ አንዳንድ ቦታ ላይ ተግባራቸው ሁላ አንድ አይነት ሆኖ ስጋ በመብላትና ባለመብላት አድርጎ የሚያስቡት። እስልምና ላይ ግን ይሄ አይደለም። የእስልምና ልዩነቱ ስጋ መብላት አለመብላት የለም። እስልምና ላይ የክርስትና የአህለል ኪታብ በመባል የሚታወቁትን የመጽሐፍት ባለቤቱ አይሁዶችና ነሳሮችን ስጋ መመገብ በቁርአን የተፈቀደ ነው። أحل لكم وطعام الذين أوتوا الكتاب حل لكم وطعامكم حل لهم ይላል። የእናንተ የምትመገቡት ምግባችሁ ለእነሱ ሐላል ነው፣ እነሱም ደግሞ ለእናንተ ሐላል ነው። የእነሱ ምግብ ለእኛ ሐላል ነው በማለት ቁርአን አላህ سبحانه وتعالى እሱ ብቻ አይደለም ደግሞ እንዳይገርምሽ፣ ሌላም ከዛ በተጨማሪ والمحصنات من النساء ከሴቶችም ሙሕሰናት የሆኑ ሙሕሲን የሆኑ ራሳቸውን ጥብቆች የሆኑ ሳሊህ የሆኑ ሴቶች እንኳን ወንዶች ሙስሊም የሆኑ ወንዶች ክርስቲያን የሆኑ ሴቶችን ወይም ደግሞ አህሉል ኪታብ የሆኑ ሴቶችን ማግባት ይፈቅዳል ቁርአን ማለት ነው።
አይደለም ስጋ መብላት ማለት ነው።
አዎ ነቢ ስ ሰለም
አይደለም ስጋ መብላት ማግባትም እንደሚቻል ነው።
አይደለም ረሱል ሰለላሁ ዐለይሂ ወሰለም ሄደው አይሁድ ቤት ስጋ አቅርበውላቸው ስጋውን በልቶት፣ ነገር ግን አይሁዶች በጣም እርጉሞች ስለነበሩ መርዝ አድርጋበት ነበረ እና እንደዛ ነገር ተፈጥሮ ነበረ እንጂ መመገቡ በእስልምና በሸሪያችን it's allowed የተፈቀደ ነገር ነው። ግን መመገቡ ይሻላል አለመመገቡ በሚለው ላይ ዑለሞች በአሁን ሰዓት ላይ እንትን አለበት ኺላፍ አለ። ምንድን ነው መሰለሽ ከእስልምና ይከለክላል አይከለክልም አንጻር የለም መመገቡ አለመመገቡ አሁን ማለት ነው። ነገር ግን ከመከልከሉ አለመከልከሉ ሳይሆን ካለሽ respond ከሰዎቹ ከሚሰጡት ምላሽ አሁን ላይ በዛ ጊዜ የነበሩት በቃ normal ነው። ሄደሽ መመገብም አንቺም እዛም ብትጠሪ ሄደሽ ብትመገቢያለሽ በጣም normal ነበር። አሁን ግን የአንቺን ምግብ ሳህንሽ መሆን ከነካ ይጠየፉታል። አይጠየፉት?
ልክ ነህ። እኛ አካባቢ እንደዛ ነው። አሁን የሆነ ጎረቤታችን ክርስቲያን ከታረደ እቃ ሁላ አንወስድም፣ እነሱም እኛ ቤት ከታረደ እቃ ሁላ አይወስዱም።
በጣም አሪፍ። እንደዚህ አይነት መጠያየፍ ስላለ እስልምና ለዛ ሲባል ከአንዳንድ ቦታ አካባቢ ላይ አለመመገብ የተሻለ። ግን አንድ አሁን ለምሳሌ ማሰብ ግብጽ ብትሄጂ ስጋ ቤት ብትገቢ ወይም አሜሪካን ብትሄጂ ስጋ ቢያምርሽ ስጋ ቤት እኮ ሱፐር ማርኬት ገዝተሽ ነው የምበላው። ስለ በቃ የሆነ የሆነ ነገራቶች ሁሉ normal የሚሆኑበት አካባቢም አለ። ማንኛውም material ኡን ከ store ሄደሽ ትገዣለሽ። ከዛ በኋላ ለዛ ነው የምታሳልፊው። على كل حال በሸሪያችን ይህን ያህል ነው ብሎ የሚከለክል ቋሚ የሆነ ነገር የለም።
ያ ይሄን ነው የፈለግኩት እኔ ራሱ እኔ ስለማቅ ረሱል ሰለላሁ ዐለይሂ ወሰለም ሄደው ስለበሉ ስለማቅ፣ እሳቸው ደግሞ ባይበሉ ኖሮ ይከለክሉ ነበር። ያንን ስለማቅ ነው የጠየኩት ማለት ነው። እና በቃ አመሰግናለሁ። መልሴ ተመልሶልኛል።
ነበር። ቁርአን ይፈቅዳል፣ ሁሉ ነገር ይፈቅዳል። ግን ለምንድን ነው አንቺ ማትቀሪው ቁርአን ምናምን?
እቀራለሁ።
Okay እንግዲህ ማሜ ነው ይሄ ማሜ ነው። አል ኢስላህ ጠፋኝ። አልኢማኑል ኢስላም YouTube channel ነው በነገራችን ላይ ማለት ነው። ይቅርታ ከተሳሳትኩ ስሙን። እና እኔ ይሄንን ስለማቅ ይሄንን ረሱል ሰለላሁ ዐለይሂ ወሰለም በነበሩበት ሰዓት በዛን ሰዓት ክርስቲያን ጎረቤቶቻቸው ጋር ሄደው ግብዣ ተጠርተው የክርስቲያን ስጋ በልተዋል። ያ ስጋ ግን ሴትየዋ የተመረዘ ስለነበር ከበሉት በኋላ ያው ታመው ነበር ትንሽ ማለት ነው እንጂ መብላት ይቻላል። አሁን ላይ ባለነው አሁን ላይ ያለነው ግን እክትላፍ አለ። ለምንድን ነው አሁን ላይ ብዙዎቹ አክራሪ ናቸው። በሆነ በቃ መጸየፍ ምናምን አለ። ባይበላ አሁን ላይ ይመረጣል። የድሮዎቹ ግን normal ነበሩ። መብላትም ሁሉም ነገር ይቻላል። አደለም ስጋቸውን የዛን እምነት ተከታይ ያላትን ሴት ማግባት እንደሚቻል ነው እኔ እስከማውቀው አሁንም እንደተናገረው። ግን የዛኔ የነበሩ አህሉል ኪታቦች አሁን ላይ የሉም። አሁን ላይ እንደምታውቁት ነው ሁሉም ነገር ማለት ነው። እና የቶፊቅን ያላነሳሁበት ምክንያት ምንድን ነው? ይሄ ነገር ስላለ በሙስሊም መብላት ይቻላል የሚለውን ስለማቅ አላነሳሁም። የማሪናን ግን ስለማላቅ መብላት የሙስሊም ይቻላል ወይ አይቻልም ብዬ ስለጠየኩኝ እንደ አድርጎ ሰጣ ገባ ምንድን ነው ጥያቄያችሁን መመለስ ነው በስነ ስርዓት። ሌላ ምንም hard የለውም። ጠይቂያችኋለሁ። ገብታችሁ ድጋሜ መስማት ትችላላችሁ።
ለእምነቷ የማትደራደር ጀግና ሴት ትላላችሁ። ስጋ መብላትን አይጨምርም ወይ ብያለሁ። አዎ ትክክል ነኝ። ትክክለኛ አማኞች የዛ እምነት ተከታይ የሆኑ ሰዎች ራሱ ጠይቀዋታል። እምነት ካለመብላት ይጀምራል ወይንስ እንደኛ ይፈቅዳል የእናንተም ነው ጥያቄው። ይሄ ነው በቃ፣ ሌላ ነገር አይደለም። ዩቱብ ለመስራት ከሆነ ይቻላል፣ ግን እኔ ስለማላቅ ስለእናንተ እምነት ጠይቄያለሁ። በቃ የራሴን ደግሞ ስለማቅ ቶፊቅ የክርስቲያን ስጋ በልተሃል ብዬ አላልኩትም። ለምንድን ነው አውቃለሁ፣ እንደሚቻል አውቃለሁኝ፣ እንደሚቻል አውቃለሁ። በቃ ስለማቅ ለምን እጠይቃለሁ? ለምን አውጥቼ ቶፊቅ በላላለሁኝ? ባላቅ ኖሮ ይሄ ነገር የማይቻል ቢሆን ኖሮ ወጥቼ እከራከርለት ነበረ፣ እጠይቀው ነበረ። መከራከር ብቻ ሳይሆን ብዙ ነገር አደርግ ነበረ። ግን ከነ ማስረጃው አምጥቼላችኋለሁ። አሁን ላይ እክትላፍ አለ ዑለማዎቹ ነው። በዛን ዘመን ግን የነበሩ አህሉል ኪታቦች ጋር ረሱል ሰለላሁ ዐለይሂ ወሰለም በልተዋል። ገባችሁ አይደለ? ከነ ማስረጃውን ያመጣሁላችሁ። ወደ ሌላ ነገር አትውሰዱት። ጥያቄ ተጠይቃችኋል፣ መልስ መልሱ ለጠየቅኳችሁ ጥያቄ። ያልሆነ ነገር ከማውራት ነውር አውጥተሽ የእንትናን የእሱን ደበቅሽ ምናምን ከማለት እኔ የቶፊቅን ነውር አልደበቅኩም። እንደሚቻል ስለማቅ አልተናገርኩም። አለቀ። ከዛ በተረፈ ለጠየኳችሁ ጥያቄ እንዳንዳንድ ምርጥ ምርጥ ክርስቲያኖች ማለት ነው በ comment ም ሆነ በቪዲዮ መመለስ ነው ያለባችሁ። ያ የራስን ነውር ደብቆ የሰው ማጋለጥ፣ የማሪናን ደብቃችሁ የሱን፣ የማሪናን አውጥታችሁ የሱን ደብቃችሁ ምናምን ነገር አልደበቅኩም። እኔ ለምን ደብቃለሁኝ? ሲጀመር አልተሳደብኩም፣ ሲጀመር አላንቋሸሽኩም። ያልኩት የሙስሊም ስጋ መብላት ክርስቲያኖች ይቻላል ወይ በእናንተ ነው ያልኩት። አበቃ። ከዛ ውጪ ያልኩት ነገር የለም። ገባችሁ አይደለም? አንዳንድ ቪዲዮ ስላየሁ ነው ቶፊቅስ ስንክት አድርጎ በልቶ የለም ወይ ላላችሁ ልጆች ከነ መልሱ ይዤላችሁ መጥቻለሁ። ቢበላም ይቻላል፣ ግን አሁን ላይ ዑለማዎች እክትላፍ አለ። ቶፊቅ ብቻ አይደለም ብዙዎቹ ይበላሉ ማቃቸው ማለት ነው። ይሄ ደግሞ ቁርአኑም ላይ ስላለ በዚህ ልከራከር አልችልም። ልከራከር ስለማልችል ረሱል ያደረጉትን ነገር እናደርጋለን እና ቢስሚላ ብሎ መብላት ነው። ሌላ ምንም hard የለውም። በሰለጠነው ዓለም ከሱፐር ማርኬት ነው የታሸገ ስጋ የሚገዛው፣ የታሸገ ዶሮ የሚገዛው። አዎ እኛ ግን ቁርአናችን ላይ ይሄ ነገር ስለተፈቀደ የታሸገም ገዝተን መብላት እንችላለን፣ ምንም ገዝተን መብላት እንችላለን። እንደኛ የእናንተም ይቻላል ወይ ነው ጥያቄ። ሌላ ነገር ውስጥ ለምን ታስገቡታላችሁ? በእናንተ ቤት አሁን ነውር ያወጣችሁ መስሏችኋል፣ ቪዲዮ የሰራችሁ ሰዎች ማለት ነው። ነውር ያወጣችሁ መስሏችኋል። ነውር አይደለም። እኔ እምነቴን ጠንቅቄ ስለማቅ ነው የቶፊቅን ያላወጣሁት። አለቅ። ይህን ይመስላል። ለሰጣችሁት በዚህ ዙሪያ መስራት አልፈልግም ነበረ፣ ግን እኔ ያለ ምክንያት አይደለም ያን ቪዲዮ የሰራሁት፣ ማወቅ ስለፈለግኩ ነው። እንደኛ የእናንተም ይቻላል ወይ የሚለውን ማወቅ ስለፈለግኩ ነው እንጂ የሙስሊም ሙስሊም ሆኖ የሌላ እምነት ስጋ መብላት አይቻልም ቢል ኖሮ ቁርአናችን ወጥቼ ቁጥር አንድ የምከራከረው እኔ ነበርኩ፣ ቶፊቅን ማለት ነው። እኔ አሁንም ቢሆን ልንገራችሁ ለራሴ አልበላም። እማልበላው ለምንድን ነው? የተለየ ምግብ አማራጭ ካለልኝ አልበላም። ግን በሞትና በህይወት መካከል ካለሁኝ እበላለሁኝ። ብበላም ክልክል ስላልሆነ ማለት ነው። እንደዛ እንድታስረዱኝ እንጂ የገባሁት የሰራሁት ያን ቪዲዮ የቶፊቅን ነውር እየደበቅኩ የማሪናን ለማጋለጥ አይደለም። አዎ እምነት የማይፈቀድ ከሆነ ካለመብላት ይጀምራል። አራት ነጥብ። ምንድን ነው ይሄን ያክል እንትን ማለት? ይሄን ይመስላል። ሁለተኛ መስራት አልፈልግም ነበር በእነሱ ቪዲዮ ማለት ነው። ግን አንዳንድ ቪዲዮዎችን ስላየሁ ነው ከነ ማስረጃው ላምጣላችሁ ብዬ ነው። ገብቷችኋል አይደለም?